ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬም እንግዲህ አስተማሪና ተወዳጅ በሆነው በጽናት ድራማ ወደ እናንተ መጥቻለሁ ማለት ነው። ቪዲዮን እስከ መጨረሻ ድረስ ተከታተሉ። ባለፈው ክፍል እንግዲህ እንዳየነው ዳጣ ማህሌትን በጩቤ ወግታት ነበረ። እናም ታዲያ ዛሬ ወደ ምሳሌ ክፍል ብሩክ ይሄዳል። ብሩክ ከሄደም በኋላ ምሳሌ ተኝታለች። ምሳሌ ተኝታም አሁን ይች ልጅ መሞት አለባት እያለ ያለቅሳል። ታዲያ ቅድስትም ምንድን ነው ጋሽ እንደዚህ የምትሆነው? እንደዚህ አትሆን ምሳሌ እኮ ምንም አትሆንም ትለዋለች። እባክሽ አትደልኝ ቅድስት፣ ስትወልጂ ይገባሻል። ይህንን ስሜቱን የምረዳው እኔና እኔ ብቻ ነኝ። አሁን ይች ልጅ መሞት አለባት ብሎ ስቅስቅ ብሎ ያለቅሳል። ታዲያ እያለቀሰ እያለ ምሳሌ ከእንቅልፏ ትነቃለች። ምን የሆነ ነው አባዬ፣ ልሞት ነው እንዴ ትለዋለች። ቅድስትም እያለቀሰች ነበር። አይ አትሞችም ምሳሌ፣ እኔ ያለሁ በህይወት እኔ ያለሁ አንቺ መቼም አትሞችም ይላታል። ታዲያ ለምንድነው የምታለቅሱት? ታዲያ ለምንስ ወደ class የመጣችሁ ስትለው አይ ብዙ ሰዓት እኮ ስለተኛሽ ልናይሽ ነው የመጣሽው፣ ልንቀሰቅስሽ ነው የመጣ ነው ይላታል። ታዲያ ምሳሌም እኔ እኮ ህልም አይቼ ህልም እያየሁ ነበር ለዛ ነው የቆየሁት ያልነቃሁት ትለዋለች። ምንድን ነበር ህልሙ ደግሞ ይላታል። እናቴ ነይ ስትለኝ ነይ እያለች ስትጠራኝ እኔ በመስኮት ወደ እሷ ልሄድ ስል አየሁት ትላለች። የትኛዋ እናትሽ ማህሌት ናት ትላታለች ቅድስት። አይ ማህሌት አይደለችም ወላጅ እናቴ ስትል ምሳሌ ማለት ነው። ብሩክ በጣም ደንግጦ የት ታውቂያታለሽ? እንዴት ማታውቂያት እናትሽ ነይ ትልሻለች ብሎ ሲጠይቃት ፎቶ ላይ አሳይታኝ የለ ፎቶ ላይ ያለችውና እሷ አልናፈቅኩሽም ወይ ለምን አትመጪም ስትለኝ ታዲያ በመስኮት አልመጣም በመስኮት ልሄድ ስል በመስኮት እንዳትመጪ ስትለኝ በበሩ ልሄድ ስል አየሁት ትለዋለች። ታዲያ ቅድስት ይህን ጊዜ በጣም ደነገጠች። የምሳሌ ህልም በጣም ያስደነግጣልና ቅድስት እንግዲህ በቃ ምሳሌ ልትሞት ነው ማለት ነው በማለት በጣም አዝና እያለቀሰች ነበር። ብሩክም በጣም በህልሙ ደንግጦ ነበር። አይ አሁን እና አሁን እዚህ ላይ ነበር ህልሜ ያለቀው፣ አሁን ደግሞ ብተኛ ህልሜን ጨርሰዋለሁ ወይ ትለዋለች። አይ አሁንማ ነጋ፣ አሁን ስለረፈደ ህልም አታይም በቃሽ ይላታል። ታዲያ ይህንን የሰማው ሞገስ ይህን ህልም ያየው በጣም ያዝናል በውስጡ ግን። ታዲያ ቅድስትም ለብሩክ ጋሼ እንደዚህ አትሁን፣ አንተ እኮ በጣም እየተጎዳ ነው ትለዋለች። እድሜ ለማህሌት በመጎዳትም ባለፈልኝ ይላታል። ታዲያ ቅድስትም እንደዚህ አትሁን ፈጣሪ ያውቃል ትለዋለች። በሌላ በኩል ማህሌትና ኤፍራታ ተገናኝተው ቁጭ ብለው ያወራሉ። ዶክተሩ ቀላል ነው ጭረት ነው አለኝ። ዳጣ በጣም የወጋችኝ ይመስለኝ ነበር፣ እንደውም የሞት ኮላ መስሎኝ ነበር ትላለች ማህሌት። ታዲያ ኤፍራታም ዶክተሩማ የሚገርም ሰው ነው፣ ስራሽ ምንድን ነው አለሽ እኮ ትላታለች። ታዲያ ማህሌትም ባይል ነበር የሚገርመኝ፣ አንዴ በጥይት አንዴ በጩቤ ተመትቼ ስሄድ ባይለኝ ነበር የሚገርመኝ። ተዋጊ ነሽ ወይ ላይ ሳይለኝ ሲቀራል ብለሽ ነው አለ ማለቱ ስትላት፣ ውጊያውማ ውጊያ ነው በአደባባይ አልወጣም እንጂ ኃይለኛ ውጊያ ላይ ነው ያለሽው ትላታለች። ታዲያ ማህሌትም አዎ እየቆሰልኩ ነው እየደማሁ ነው። ይህን ሁሉ ደግሞ የሚያደርጉት ሞገስና ብሩክ ናቸው። ግዳያት ብለው ይችን ዱርዬ የላኩብኝ እነሱ ናቸው ትላለች። ታዲያ ኤፍራታም ዱርዬ ልከው ያስወጉሽ እንድትሞች ነው እንጂ ታዲያ እንድትድኝ ነው ትላታለች። ታዲያ ማህሌትም ዳጣን ማለት ነው ይችን ዱርዬ ዋጋዋን ካልሰጠኋት እኔ ማህሌት አይደለሁም ትላለች። ታዲያ ኤፍራታም እነኚህ ሰዎች አልተፋቱሽም፣ አልተውሽም፣ ለምን ወደ ህግ አካል አንሄድም በማለት ማህሌትን ትጠይቃታለች። ታዲያ ማህሌትም ምን ብዬ ነው ወደ ህግ የምሄደው? ህግ የሚደግፈኝ ቢሆንማ ኖሮ እንደዚህ ምን አለፋይ ትላለች። ደግሞ ከዚህ በኋላ ሁሉም ነገር ከልክ አልፏል ስትል ኤፍራታ እኔ ግን ከዚህ በኋላ ሁሉ ነገር የሚስተካከል አይመስለኝም ትላታለች። ታዲያ ማህሌትም ከዚህ በኋላ ወደ ኋላ የለም፣ በጩቤ አስወግቶኝ በጥይት መጥቶኝ ከዚህ በኋላ ለብሩክ ምንም አይነት ርህራሄ የለም ትላለች። ታዲያ ኤፍራታም ያገኘች ሰው ቆይ ምንድን ነው የሚለኝ ትላታለች። ዝናን ነው ትላለች። አዎ እሱማ ምርጥ ሰውና ጀግና ሰው ነው ትላለች። ጥሩ አጋጣሚ ነው ያገጣጠመን እኔና ዝናንም ትላለች ማህሌት። ታዲያ ማህሌትም ብቻ አንቺ አግዥኝ እንጂ የሚከፈለውን ዋጋ ሁሉ ከፍለን ቤቱ ያንቺ ይሆናል ብሎኛል በማለትም ለኤፍራታ ትመልስላታለች። ታዲያ ኤፍራታም አመንሽ ወይ ስትላት ማህሌት አዎ አምነዋለሁ፣ በዚህ ምድር ላይ አይቻልም የሚባል ነገር የለም። በዛ ላይ ደግሞ ሰውየው በጣም ጎበዝና ጠንካራ ነው። በዛ ላይ ደግሞ ሀብታም ነው። በአንዴ ነው የ25 ብር ቼክ ጽፎ የሰጠኝ ትላለች ማህሌትም። ለማንኛውም ኤፍራታ አሁን ዝና ሁለቱንም ያጠፋቸዋል። አሁን ብሩክ መታሰር አለበት ስላለኝ ብሩክን ሄጄ እከሰዋለሁ ትላለች ማህሌትም። በሌላ በኩል ኖላና ዝናው ይገናኛሉ። ታዲያ ኖላ ፀሐይ የሞቀች በረንዳ አካባቢ ውጭውን እያየች ነበር። ታዲያ ዝና ምን ትሰሪያለሽ እዚህ ይላታል። አይ እንደዚህ አየር ናፍቆኝ በውጭ አየሩ ሊየው ብዬ ነው ስትለው።
ይኸውልሽ አንድ ነገር ልንገርሽ፣ ከዚህ በኋላ ሞገስ እንኳን አንቺን ማስታወስ ይቅርና እራሱንም አያስታውስም ብሎ ይስቅባታል። እና ለማንኛውም ምንድን ነው የምታየው ሲላት አይኔ ወደዚህ ዝም ብዬ አየሩልኝ ብዬ ነው የቆምኩት እዚህ ጋር ትለዋለች። በይ አሁን ግቢ፣ በዚህ መስኮት ነበር ማንጠልጠል ሲላት ያማ እረፍት ነበር ትለዋለች። ታዲያ አመነጫጭቆ ወደ ቤት ይዟት ይገባል። በዛ ላይ ሞገስ አሁን ድሀ ታውቂያለሽ፣ የድሀ ድሀ ሆኖልሻል፣ የሚበላው ራሱ የለም ሀብታም የምትይው ሞገስ ይቅርና ሲላት እኔ ሞገስን እኮ ድሮ የማፈቅረው በሀብቱ አይደለም ምንም ሳይኖረው ነው በማለት ትመልስለታለች። ታዲያ አመነጫጭቆ ወደ ቤት ይዟት ከገባ በኋላ በሌላ በኩል ሞገስ እየጠጣ ከዳጣ ጋር ያወራታል። ዳጣ ታዳ ራስክን አትጉዳ፣ እንደዚህ አትሁን ትለዋለች። እኔ ብቻ እኮ አይደለሁም ዳጣዬ፣ ሰውም የሌላ ሰውም እኮ ነው ገደል ይዤ የገባሁት በማለት ይመልስላታል። ታዲያ ሞገስም ብሩክ እኮ እኔን ነበር የተማመነው፣ እንደገና ደግሞ እናቴን ራሱ የማስተዳድራት እኔ ነኝ በማለት ለዳጣ ይነግራታል። አሁን እናቴ ነገ የሽሮና የበርበሬ ስትጠይቀኝ ምንድን ነው ምላት ይላታል። ታዲያ ዳጣ አረስ አትፍራ ይኖራል፣ እኔን አታይኝም እናትና አባት ሳይኖረኝ ይኸው እየኖርኩ አይደል ትለዋለች። በሌላ በኩል ለሞገስ ዝና ስልክ ይደውልለታል። ታዲያ ሞገስም ስልኩን አንስቶትም ሞቅ ብሎ የሚስተካርም ነገር ነበር። አንተ ሰውዬ ስሸሽ እያባረርከኝ ነው፣ ለምንድን ነው የማትወኝ? ለእኔ እኮ አልደረስኩብህም ይለዋል። ታዲያ ዝናም የምልህን ብቻ አድርግ፣ ከሚስቴ ጋር ከመድረስ ውጭ በምን ልደርስብኝ አስበህ ነበር ይላል ዝና። ታዲያ ሞገስም ደግሞ ንብረቴን ከማህሌት ጋር ተመሳጥረህ እንዳሳገድክብኝ መለቅ እንዳይመስልህ ይለዋል። ታዲያ ዝናም ዘና ብሎ ማለት ነው ኮራ ባለው አዎ እኔ ነኝ ያሳገድኩት ምን ታመጣለህ በማለትም ይመልስለታል። ታዲያ ዝናም እንዲህ ሲል ነበር የመለሰለት። አሁንም ወደ ሉላ ማንዣበብክን ተውክ ተው፣ እሱን ካልተውክ ግን የከፋ ነገር ይጠብቅሃል ይለዋል። ታዲያ ሞገስም አንተ አሁን ሉላን ምን እያረካን ነው? የልጅነት ፍቅሬን እንደነጠቀኝ አትቀርም እንደዚህ ብሎ ሲመልስለት ሞገስ ማለት ነው። ታዲያ ዝናም ሰክረሃል መሰለኝ የት ነህ ያለኸው ይለዋል። ና እጠብቅሃለሁ ቡልቡላ ማዞሪያ ነኝ ይለዋል። በሌላ በኩል ሞገስ ቀኑ እኮ እየደረሰ ነው፣ ቀኑ ካለፈብኝ ትድናለች አትበሉኝ፣ እንዴት ነው ምድነው? ቀኑ እኮ እየደረሰ ነው ይላቸዋል። ቅድስትና ለዳጣ ማለት ነው። ታዲያ ዳጣም ቅድስትም ዝም ስትላት እንደገና ደግሞ ብሩክም ዝም ሲላት ማለት ነው። እኔ የምለው ይችን ማለት ነው ሄጅ ልጨርሳት እንዴ ቤቱ እኮ በበረዶ ተሞላ ትላለች። ታዲያ ቅድስትም ያለብን ጣጣ ሳያልቅ ደግሞ ሌላ ጣጣ ልትጨምሪብን ነው እንዴ? ወንጀል እኮ ነው ትላታለች። ታዲያ መጀመሪያ እኔ ሲመጣ ይሄ ቤት በደስታ የተሞላ ነበር፣ አሁን ግን በረዶ በላው ትላታለች። ታዲያ ዳጣም እኔ የምለው ብሩክ አንዱን ኩላሊቴን ልስጥ እንዴ እኔ ባንዱ ሸናለሁ ትላለች ማለት ነው። ታዲያ ቅድስትም ምን አለ በዚህ ሰዓት ባታስቂ ትላታለች። ታዲያ ዳጣም እኔ ምን ላድርግ ታዲያ እንደዚህ አይነት ሀዘንና ጭንቀት አልወድም በማለትም ትመልስላታለች። በቃ ኩላሊቴ የሚጠቅም ከሆነ እንብላውና ጭጫዋን እናሳክማት እሺ ብሩክ ትለዋለች ማለት ነው። ታዲያ ሞገስም እንደዚህ በወሬ ስትጠምደው ማለት ነው። ወሬ በዛው አይደል ትለዋለች። ቅድስት ራት አልደረሰም ራት አቅርቤ ይላታል። እንደውም ጭጫዋ ትሻለኛለች ተኝታ ነው እንዴ ትላለች። ዳጣ ወደ ምሳሌ ልትገባ ማለት ነው። ታዲያ ብሩክ ታማለች፣ ምሳሌ ታማብኛለች፣ ልጄ እኮ ታማለች ይላታል ለዳጣ። ዳጣም ታዲያ ልታለቅስ ነው እንዴ? ኧረ ላሽ በል በእናትህ ምንም አትሆንም ትለዋለች። ታዲያ ብሩክም ሁላችሁም ምንም አትሆንም ምንም አትሆንም እያላቸው የውሸት ተስፋ አትስጡኝ፣ እውነታውን እኔና እኔ ብቻ ነኝ የማውቀው በማለት ይመልስላቸዋል። ታዲያ ቅድስትም አዎ ጋሼ ምንም አትሆንም ትለዋለች። ታዲያ ብሩክም እንዴት ነው ምንም የማትሆነው? ካልታከመች እኮ ልጄ ትሞትብኛለች፣ ቀኑ እየደረሰ ነው ይላል። ምን አይነት ነገር ነው የምታወሩት? ቆይ ይላል ብሩኬ። በሌላ በኩል ሞገስ ሰክሮ መንገድ ላይ ይወጣል። ታዲያ ብቻውንም እያወራ ነበር። ማህሌት አንቺ እርጉም ሰራሽልኝ፣ በአንድ ሌሊት በአንድ ወረቀት ድሃ ረግሽኝ፣ አይኖላ በአንቺልህ ያፈራሁትን ንብረት ዜሮ ሆንኩልሽ፣ ተመልሼ ድሃ ሆንኩልሽ እያለም ያወራል። ታዲያ ዝና እየጠበቀው ነበር መንገድ ላይ። እሱም ብቻውን እያወራ መንገዱን ይቀጥላል። ሰክሬ አላቅም ነበር ይኸው ሰከርኩልሽ ለምን አትይኝም ይላታል። ለካ ሰውን የሚያሰክረው መጠጥ ብቻ አይደለም በማለትም ብቻውን ማውራቱን ይቀጥሎበታል። ታዲያ ዝናው ማለት ነው አንድ ጓደኛውን ይዞ መጥቶ ሞገስን በስካር መንፈሱ ነው እሱ ማን እንደሆነም ስለማያውቅ ቅጥቅጥ አድርገው ጥለውት ይሄዳሉ። ታዲያ ማህሌትና ኤፍራታ መንገድ ላይ ብቻቸውን walk እያደረጉ እያወሩ እየሄዱ ያለ ሞገስን ሰው ከቦት ተሰብስበው ሞገስ ወድቆ ያዩታል። ታዲያ ምን ሆኖ ነው እያሉ የመኪና አደጋ ደርሶበት ይሆን እንዳረ ሰው ነው የወደቀው ትላለች ማህሌት። ታዲያም ወደ ሞገስ ጠጋ ይላሉ። ጠጋ ሲሉ ሞገስ ነው። ታዲያ በሽክሽክታ አንቺ ሞገስ ነው እንዴ ሞገስ ነው ይባባላሉ። ታዲያ የሆነ ሰው እናንተ ታውቁታላችሁ እንደ ሲላቸው አረ አናቀውም በማለት ዝምታቸውን ይገልጻሉ። ልክ እንደማያውቁት ይሆናሉ ማለት ነው። ዳጣ በሌላ በኩል ዳጣ ተደውሎላት ሞገስ ያ የሚጋብዝሽ ልጅ ወድቋል ተብላ እኔ እስከመጣ ጥላችሁት እንዳትሄዱ እያለች እየሮጠች ትመጣለች። ታዲያ እየሮጠች ስትመጣ ሞገስን ወድቆ ነበር ያየችው። በጣም ትደነግጣለች። ማህሌትና ኤፍራታም አናውቀውም በማለት ትተው ትሄዳሉ። እንግዲህ የዛሬው ቆይታችን ይህንን ይመስላል። እንግዲህ ቀጣዩ ምሳሌ ትታከም ይሆን ወይስ ትሞት ይሆን? እንግዲህ ብሩክ ፈጣሪ ይርዳው ማለት ነው። አብረን የምናይ ይሆናል። ሞገስስ ሞተ ወይስ ዳነ? አብረን የምናይ ይሆናል። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቀጣዩን ይዤላችሁ እመጣለሁ። Bye bye።